በአሜሪካን በሚሊዮን የሚቆጠሩ ነዋሪዎች በበረዶ ሽንፍር መመታታቸውን ተከትሎ ሰባት ግዛቶች የአስቸኳይ ጊዜ አዋጅ አውጀዋል። በአገሪቱ በ10 ዓመት ውስጥ ታይቶ የማይታወቅ የክረምት አውሎ ንፋስም ከፍተኛ ቅዝቃዜና በረዶ ያስከትላል የሚል ትንበያም ተከትሎ ከ60 ሚሊዮን በላይ የሚሆኑ አሜሪካውያን እንዲጠነቀቁ መመሪያ ተላልፏል። አብዛኛው ከካናዳ የካንሳስ እስከ ኢስት ኮስት ያሉ 30 የአሜሪካን ግዛቶችም በዚህ የአየር ሁኔታ ማንቂያ ስር እንዲሆኑም የብሔራዊ የአየር ትንበያ አገልግሎት አስታውቋል። ከኦሃዮ እስከ ዋሽንግተን ባሉ ግዛቶችም ከ15 እስከ 30 ሴንቲሜትር ክብደት ያለው በረዶ እንደሚጥልም ይጠበቃል። ይህን ተከትሎም ኬንታኪ፣ ቨርጂኒያ፣ ዌስት ቨርጂኒያ፣ ካንሳስ፣ አርካንሳስ እንዲሁም ሚዞሪ ግዛቶችም የአስቸኳይ ጊዜ አዋጅም አውጀዋል። በተለምዶ ሞቃት የሆነችው ፍሎሪዳ ቀዝቃዛ አየር ሁኔታ እንደሚያጋጥማትም ይጠበቃል። ይህ የክፉ የአየር ጠባይ የተከሰተው በሰሜን ደቡብ ዋልታዎች የመጣና በአርክቲክ አካባቢ የሚዘዋወረው ቅዝቃዜ እንደሆነም ትንበያ ሰጪዎች ይናገራሉ። የቅዝቃዜ ማዕበሉ በአሜሪካን የምስራቅ ባህር ዳርቻ ይመታል ተብሎም ይጠበቃል። የሰሜናዊ ኒውዮርክ ግዛቶችም እስካሁን 3 ጫማ ርዝማኔ ያለው የበረዶ ግግር አጋጥሟቸዋል። ዋሽንግተን ዲሲ በበኩሏ ከ5 እስከ 9 ኢንች ርዝማኔ ባለው የበረዶ ግግር ትመታለች። የከተማዋ ከንቲባ ቢያንስ መጪው እሁድ ምሽት ድረስ የሚቆይ የበረዶ ድንገተኛ አዋጅም አውጀዋል። ከ3 ወራት ገደማ በፊትም በተካሄደው የአሜሪካን ፕሬዝዳንታዊ ምርጫ ያሸነፉት ዶናልድ ትራምፕ ስልጣን ለማረጋገጥ ምክር ቤቱ የመጪው ሰኞ ከሰዓትም ሊሰበስቡ አቅደው ነበር። ነገር ግን ይህን የከፋ የአየር ጠባይ ተከትሎ አንዳንድ የህግ አውጪዎችም ከምርጫ ክልላቸው ወደ ዋሽንግተን ዲሲ የሚያደርጉትን ጉዞ እንዳይስተጓጉለው ተፈርቷል። ከዚህ ጋር ተያይዞ በርካታ የባቡር ጉዞዎችም ተሰርዘዋል። የአሜሪካን ዴልታ፣ ሳውዝ ዌስት እና ዩናይትድ አየር መንገዶች የበረራ መስተጓጎል ሊያጋጥማ ይችላል በሚልም የዋጋ ክለሳ እያደረጉ ነው። በአሜሪካን በሚሊዮን የሚቆጠሩ ነዋሪዎች በበረዶ ሽንፍር መመታታቸውን ተከትሎ ሰባት ግዛቶች የአስቸኳይ ጊዜ አዋጅ አውጀዋል። በአገሪቱ በ10 ዓመት ውስጥ ታይቶ የማይታወቅ የክረምት አውሎ ንፋስም ከፍተኛ ቅዝቃዜና በረዶ ያስከትላል የሚል ትንበያም ተከትሎ ከ60 ሚሊዮን በላይ የሚሆኑ አሜሪካውያን እንዲጠነቀቁ መመሪያ ተላልፏል። አብዛኛው ከካናዳ የካንሳስ እስከ ኢስት ኮስት ያሉ 30 የአሜሪካን ግዛቶችም በዚህ የአየር ሁኔታ ማንቂያ ስር እንዲሆኑም የብሔራዊ የአየር ትንበያ አገልግሎት አስታውቋል። ከኦሃዮ እስከ ዋሽንግተን ባሉ ግዛቶችም ከ15 እስከ 30 ሴንቲሜትር ክብደት ያለው በረዶ እንደሚጥልም ይጠበቃል። ይህን ተከትሎም ኬንታኪ፣ ቨርጂኒያ፣ ዌስት ቨርጂኒያ፣ ካንሳስ፣ አርካንሳስ እንዲሁም ሚዞሪ ግዛቶችም የአስቸኳይ ጊዜ አዋጅም አውጀዋል። በተለምዶ ሞቃት የሆነችው ፍሎሪዳ ቀዝቃዛ አየር ሁኔታ እንደሚያጋጥማትም ይጠበቃል። ይህ የክፉ የአየር ጠባይ የተከሰተው በሰሜን ደቡብ ዋልታዎች የመጣና በአርክቲክ አካባቢ የሚዘዋወረው ቅዝቃዜ እንደሆነም ትንበያ ሰጪዎች ይናገራሉ። የቅዝቃዜ ማዕበሉ በአሜሪካን የምስራቅ ባህር ዳርቻ ይመታል ተብሎም ይጠበቃል። የሰሜናዊ ኒውዮርክ ግዛቶችም እስካሁን 3 ጫማ ርዝማኔ ያለው የበረዶ ግግር አጋጥሟቸዋል። ዋሽንግተን ዲሲ በበኩሏ ከ5 እስከ 9 ኢንች ርዝማኔ ባለው የበረዶ ግግር ትመታለች። የከተማዋ ከንቲባ ቢያንስ መጪው እሁድ ምሽት ድረስ የሚቆይ የበረዶ ድንገተኛ አዋጅም አውጀዋል። ከ3 ወራት ገደማ በፊትም በተካሄደው